ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። በማሰልጠኛ ካምፑ ላይ ከፍተኛ ጥቃት ተፈጸመ፣ ሰዎችም ሞቱ። ፓርቲዎቹ የጋራ ቅንጅትም መሰረቱ። ኢትዮጵያ ለዓለም አትሌቲክስ ፌዴሬሽን ጥያቄ አቀረበች። የፓርላማ አባሉ በኢትዮጵያ ላይ የአመፅ ጥሪ አቀረቡ። ኤርትራም ለጠቅላይ ሚኒስትሩ ምላሽ ሰጠች። አሁን ወደ ዝርዝሩ እንሄዳለን። አብራችሁ ቆዩ። በ2 ቀናት ውስጥ ብቻ ከ100 በላይ ሰዎች በድንገተኛ ጥቃት መገደላቸው ተገለጸ። በካምፑም ላይ ከፍተኛ ጉዳት አድርሰዋል። ጥቃቶቹ በአማራና በኦሮሚያ ክልሎች በሚንቀሳቀሱ ታጣቂዎች ስለመፈጸሙ የተነገረ ሲሆን በ2 ቀናት ጊዜ ውስጥ ብቻ ከ100 በላይ ሰዎች በድንገተኛ ጥቃት መገደላቸው ነው የተገለጸው። የአማራ ክልል ሰሜን ወሎ ዞን ታጣቂዎች በማሰልጠኛ ካምፕ ውስጥ በነበሩ የሚኒሻ አባላት ላይ ነው በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸውን የዓይን እማኞች ለቢቢሲ የነገሩት። በሌላም በኩል በአዲስ አበባ 40 ኪሎ ሜትር ርቀት ላይ በምትገኘው የጫንጮ ከተማ አቅራቢያ መስከረም 6 2015 ሮብ ዕለት ንጋት 11 ሰዓት በምዕራብ ሸዋ ጀልዱ ወረዳ የሚገኝና ረቢ ሉላ ተብለው በሚጠሩ የኦሮሚያ የጸጥታ ኃይሎች ካምፕ ላይ ነው ታጣቂዎች በፈጸሙት ድንገተኛ ጥቃት ቢያንስ ከ70 በላይ ሰዎች መገደላቸው የተነገረው። በሁለቱም ጥቃቶች ከ100 በላይ ሰዎች ሕይወት የጠፋ ሲሆን ከ27 በላይ የሚሆኑ በሁለቱም ቦታዎች የቆሰሉ በሕክምና ላይ እንደሚገኙ ነው የተነገረው። ስለ ጥቃቶቹ ከመንግስት አካል ይፋዊ መረጃ ያልተሰጠ ቢሆንም የአካባቢው አስተዳደሮች በሀገር ውስጥ ዘጋቢ ላላቸው የውጭ ሚዲያዎች ስሜ አይጠቀስ የሚል መረጃ ማጋራታቸው ነው የተገለጸው። ችግሮቹ ከጊዜ ወደ ጊዜ እየተባባሱ የመጣበት በተለይም የአማራና የኦሮሚያ ክልል ቀውስ አሁንም መጨመሩ ነው የተገለጸው። መንግስት መረጃዎቹን በመደበቅ ዛሬም አሸንፊያለሁ ከሚል መግለጫ ከመስጠት በዘለለ የሚደርስበትን ጉዳትና በሀገሪቱ ላይ እየደረሰ ያለውን ቀውስ ምንም አይነት መፍትሄ መሻት አለመቻሉ እጅግ አሳዛኝ፣ አገሪቱንም አደጋ ውስጥ የሚከት ጉዳይ መሆኑ ነው የተገለጸው። በ2018 የኢሬቻ በዓል በሆሮ ፊንፊኔ መስከረም 4 እና በሆሮ አርሰዴ ወይም ቢሾፍቱ መስከረም 5 እንደሚከበር ነው የተገለጸው። የኦሮሞ አባገዳዎች ህብረት የበዓሉን አከባበር አስመልክቶ በሰጠው መግለጫ ነው የዘንድሮ የኢሬቻ በዓል ዳግማዊ አድዋ የሆነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታው በመላው ኢትዮጵያ ህብረት በስኬት ተጠናቆ በተመረቀ ማግስት የሚከበር በመሆኑ ደስታችን እጥፍ ድርብ ያደርገዋል ብለዋል። የአሁኑ ትውልድ የአባቶቹን የአንድነት እሴት መውረሱን በህዳሴ ግድቡ ግንባታ አስመስክሯል ያለው ህብረቱ የዘንድሮ የኢሬቻ በዓል በዚህ መንፈስ መላው ኢትዮጵያን በሰላምና በአክብሮት እንዲያከብሩ ጥሪም አቅርበዋል። የአላማጣ ከንቲባ ስለ ራያ ሚሊሻዎች ግድያ መግለጫ ሰጡ። የአማራ ክልል መንግስት ለራያ አላማጣ ከተማ ከንቲባ አድርጎ የሾማቸው ኃይሉ አበራ በማህበራዊ ትስስር ገጻቸው ላይ ነው በሰሜን ወሎ ዞን ሀብሩ ወረዳ በሚገኘው ማሰልጠኛ ጣቢያ ላይ በደረሰ ጥቃት የራያ ተወላጆች እንደተገደሉ ገልጸዋል። ከንቲባው በመግለጫቸው ላይ የራያ ወጣቶች ህዝባቸውን ከህወሓት ለመከላከል ወደ ስልጠና ሲሄዱ እንዲህ ያለ ክህደት ይፈጸምብኛል ብሎ የራያ ህዝብ አስቦ አያውቅም ነበር ነው ብለው የገለጹት። የራያን ማንነት ጥያቄ ፍትህና የእኩልነት ጥያቄ በመሆኑ በዚህ ሁኔታ የሚቀለበስ ትግል የለም ብለዋል ኃላፊው አቶ ኃይሉ። በጥቃቱ ስንት ሰው እንደተገደለና ጥቃቱን ማን እንደፈጸመው ግን በግልጽ አልጠቀሱም። የብልጽግና ስርዓት እየፈራረሰ መሆኑ ተነገረ። ሀገረ ማርያም ከሰም ወረዳ የብልጽግና የሚሊሻ አባላት ብልጽግናን ከድተው ፋኖን በብዛት መቀላቀላቸው ነው የተገለጸው። ኃይለማርያም ማሞ ክፍለ ጦር የፋኖ አደረጃጀት ጋር የተቀላቀሉትን ሚሊሻ አባላትን ሳናውቀው በስህተት ብልጽግናን ገብተን ወገኖቻችንን ስንዋጋ ሳናውቅ ስንበድል ኖረናል ብለዋል። ከብልጽግና ከድተው ወደ ፋኖ አደረጃጀት ገብተን ህዝባችንን ይቅርታ ጠይቀን ማገልገል አለብን በማለት ነው ፋኖን እንደተቀላቀሉ የገለጹት። ግብፅ ለጸጥታው ምክር ቤት በጻፈችው ደብዳቤ ጉዳይ ላይ ኢትዮጵያ ምላሽ ሰጠች። ኢትዮጵያ የባህር በር ፍላጎቷ ይገባታል አይገባትም፣ ለምን ፍላጎት ኖራት የሚለውን እኛ እኛ ብቻ ነን የምንመልሰው ብላለች ኢትዮጵያ። ታላቁ የኢትዮጵያ ህዳሴ ግድብ በተጠናቀቀ ማግስት ግብፅ ለጸጥታው ምክር ቤት ላቀረበችው የውንጀላ ደብዳቤ ኢትዮጵያ ምላሽ መስጠቷ ነው የውጭ ጉዳይ ሚኒስቴር የገለጸው። አምባሳደር ነቢያት ጌታቸው ግድቡ በተጠናቀቀ ማግስት ግብፅ በጸጥታው ምክር ቤት ደብዳቤ ልካለች። የኢትዮጵያ መንግስት አቋሙን ልቅም አድርጎ ግብፅ ላቀረበችው ክስና ውንጀላ ምላሽ ሰጥቷል ብለዋል። ለግብፅ ውንጀላ የኢትዮጵያ በዘለቄታ የሚኖራትን የውሃ ሀብት መጠቀም መብቷ እንደሆነ በኢትዮጵያ በኩል ምላሽ ተሰጥቷል ነው ያሉት ኃላፊው። ህዳሴ ግድቡ ተጠናቀቀ ማለት ለአንዴና ለመጨረሻ ጊዜ ከውሃ ጋር በተያያዘ ጥያቄ አይኖርም ማለት አይደለም ያሉት አምባሳደር ነቢያት በራሱ ሌሎች አዳዲስ ጥያቄዎችም ሊከፍት ይችላል ሲሉ ነው የተናገሩት። ኢትዮጵያ ግን የራሷን ብሔራዊ ጥቅም ማዕከል አድርጋ የማልማት ፍላጎቷን አጠንክራ አበክራ የምትሰራ ነው የሚሆነው በማለት የኢትዮጵያውን አቋምም አስረድተዋል። ስለ ባህር በር ጥያቄ እየቀረበላቸው ላለው ተቃውሞ የኢትዮጵያ ምላሽ ሲጠየቁም የኢትዮጵያ የባህር በር ፍላጎት ይገባታል አይገባትም፣ ለምን ፍላጎት ኖራት የሚለውን እኛ ብቻ ነን ልንመልስ የምንችለው፣ ለምን እንደሚያስፈልገን በዝርዝርም አስረድተናል ብለዋል። ይህንን ማግኘት የምንችልበት ሁኔታ በተመለከተ ሰላማዊ እና ህጋዊ በሆነ መንገድ እናራምዳለን ብለው የባህር በር ጥያቄውን በኢትዮጵያ ብቻ ሳይሆን በሌሎች አካላትም ቅቡልነት እያገኘ እንደመጣም ጠቅሰዋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው መመለሳቸውን መንግስት ገለጠ። በትላንትናው ዕለት ነው በተደረገ አራት ዙር በረራ የተመለሱ 569 ወንዶች፣ 377 ሴቶች ሲሆኑ ከተመላሾቹ መካከል 45 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙበትም ነው የተገለጸው። ለተመላሽ ዜጎች በአየር ማረፊያው በማቆያ ማዕከላት ተገቢው ድጋፍና እንክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ እንደሚገኝ ሴቶችና ማህበራዊ ጉዳይ ሚኒስቴር ገልጿል። መስከረም 5 2018 በተጀመረው ዜጎችን ወደ ሀገር ቤት የማስመለስ ስራ እስካሁን 1046 ኢትዮጵያውያን ወደ ሀገር መመለስ ተችሏል ሲሉም ሚኒስትሯ ገልጸዋል። ኢትዮጵያ የዓለም አትሌቲክስ ሻምፒዮናን ለማስተናገድ ጥሪ አቀረበች። ኢትዮጵያ የዓለም አትሌቲክስ ሻምፒዮናን በ2029 ወይም በ2031 ለማዘጋጀት ነው ለዓለም አትሌቲክስ ጥሪ ያቀረበችው። ሻምፒዮናውን ለማዘጋጀት ፍላጎት ላላቸው ሀገራት በቶኪዮ በተዘጋጀው የኦብዘርቨር መርሃ ግብር ላይ ከመንግስትና ከፌዴሬሽን የተውጣጡ አመራሮች የተካፈሉ ሲሆን ልምድና ተሞክሮም ቀርቦ ውይይት ተደርጎበታል። በ20ኛው የዓለም አትሌቲክስ ሻምፒዮና ላይ እየተሳተፉ ያሉት የፌዴሬሽኑ አመራሮች በቶኪዮ ዓለም አቀፍ ስቴዲየም በመዘዋወር ከሚመለከታቸው አካላት ጋርም ልምድ ልውውጥ ተሞክሮ ማድረጋቸው ለማወቅ ችለናል። ፓርቲዎቹ ቅንጅት መሰረቱ። መኢአድ፣ እናት፣ ኢያፓ፣ አንድ ኢትዮጵያዊ ዲሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ቅንጅት መመስረታቸውን አስታውቀዋል። ፓርቲዎቹ ቅንጅት የመሰረቱት ኢትዮጵያ በተያዘው ዓመት ሰባተኛውን ጠቅላላ ጉባኤ ምርጫ ታካሂዳለች ተብሎ በሚጠበቅበት ወቅት መሆኑ ነው የተገለጸው። ሰብሰብ ብሎ አቅም መፍጠር የቅንጅቱ አንድ ዓላማ ነው ብለዋል ፓርቲዎቹ። ላለፉት ተከታታይ ዓመታት በትብብርና በጋራ ሲሰሩ መቆየታቸውን ያስታወቁት አምስቱ የፖለቲካ ድርጅቶች ትብብራቸውን ህጋዊና ቅርጽ አስይዘን አጠናቀናል ሲሉ ለዶይቼ ቬለ ነግረውታል። የቅንጅት ስያሜና አርማ የፊታችን ቅዳሜ ይፋ እንደሚደረግም ፓርቲዎቹ አስታውቀዋል። የእንግሊዝ ምክትል ጠቅላይ ሚኒስትር የኢትዮጵያን ቀይ ባህር ጉዳይ በተመለከተ ስሌት ትታቀብ ሲሉ ማስጠንቀቃቸው ተሰማ። የእንግሊዙ ምክትል ጠቅላይ ሚኒስትር ተደርገው የተሾሙት የቀድሞ የሀገሪቱ የውጭ ጉዳይ ሚኒስትር የነበሩትን ዶክተር ጌዲዮን ጢሞቴዎስን ማስጠንቀቃቸው ነው የተናገረው። ላሚ የተሳሳተ ስሌት ያሉትን የኢትዮጵያን የቀይ ባህር መነሻ በማጣጣል ከኤርትራ ጋር ገንቢ ውይይት እንዲደረግ ጌዲዮን ጢሞቴዎስን ቀጥታ ማስጠንቀቃቸው ተሰምቷል። በኢትዮጵያና በኤርትራ መካከል አዲስ ለተፈጠረው ውጥረት አስመልክቶ የዩኬ ፓርላማ ከትላንት በስቲያ በተወያዩበት ወቅት ነው ያለፈው ነሐሴ ወር ተመሳሳይ ምክር ለኤርትራ እንዲደርስ ተደርጓልም ብለዋል። እንደ አዲስ ስታንዳርድ ዘገባ ከሆነ የዩኬ መንግስት ተጠሪ የሆኑት ጄራርድ አንቶኒ በፓርላማው በጉዳዩ ላይ የመንግስታቸውን አቋም በተመለከተ ለተነሳላቸው ጥያቄ ምላሽ ሰጥተዋል። የመንግስት አቋም ሀገሪቱ በድርድርና በሰላማዊ መንገድ ለንግድ የሚሆን የባህር access ማግኘት አለባቸው የሚል ነው። እንግሊዝ ሀገር ሉዓላዊነትና የግዛት አንድነትን አደጋ ላይ የሚጥሉ አመፅ ድርጊቶች ወይም ንግግሮች አትደግፍም ሲሉም ምላሻቸውን ሰጥተዋል። ዶናልድ ትራምፕ የዓለም ንጉሠ ነገሥት አይደሉም፣ ከእሳቸው ጋር ምንም ግንኙነት የለኝም ሲሉ የብራዚሊያው ፕሬዚዳንት ተናገሩ። የብራዚል ፕሬዚዳንት ሉላ ዳ ሲልቫ ከአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር ምንም ግንኙነት እንደሌላቸውና በስልክ እንኳን አውርተው እንደማያውቁ ነው የተናገሩት። ከቢቢሲ ጋር ባደረጉትም ቃለ ምልልስ ትራምፕ የዩናይትድ ስቴትስ ፕሬዚዳንት ሊሆኑ ይችላሉ፣ ነገር ግን የዓለም ንጉሠ ነገሥት አይደሉም ብለዋል። ትራምፕ የቀድሞውን ፕሬዚዳንት ጄር ለፍርድ መቅረባቸው ስላስቆጣቸው በብራዚል ላይ ከባድ ቀረጥ መጣላቸውም ይታወሳል። ሉላና ትራምፕ በቅርብ ጊዜ በተደጋጋሚ እርስ በርስ ሲተቻቹም ቆይተዋል። ሉላ ለቢቢሲ እንደተናገሩት ከሆነ ትራምፕ ለመጀመሪያ ጊዜ ሲመረጡ እኔ ፕሬዚዳንት ስላልነበርኩ ከትራምፕ ጋር ምንም ግንኙነት የለኝም።
ዶናልድ ትራምፕ በሐምሌ ወር በብራዚል እቃዎች ላይ የ50% ቀረጥ መጣላቸውም አይዘነጋም። ሉላ ቀረጡን ፖለቲካዊ ሲሉም ገልጸውታል። ትራምፕ ከብራዚል ጋር ባላቸው ግንኙነት የሚሰሯቸውን ስህተቶች የአሜሪካ ሕዝብ ዋጋ ያስከፍላልም ብለዋል። ቢሊነሩ ኤለን መስክ የቴስላ ስልክ ይፋ ማድረጉ ተሰማ። የዓለም ሞባይል ስልክ ኢንዱስትሪ የሚረብሽ የቴስላ ምርት የሆነው ፓይፎን ለገበያ ይፋ ሆኗል። ስልኩ የዘመኑ ቴክኖሎጂ የተገጠመለት ሲሆን በስታርሊንክ አማካኝነት በነፃ ኢንተርኔት አገልግሎትም ያቀርባል ብለዋል። ዋጋው $789 ወይም ወደ ኢትዮጵያ ብር ሲመነዘር በዕለቱ ምንዛሬ 119,139 ብር ይሆናል ነው የተባለው። ይህ ዜና ለአይፎን፣ ሳምሰንግ ስልክ አምራች መርዶ ሊሆን እንደሚችልም ተጠቁሟል። ግብፅ የፈርዖን አምባር ከፍተኛ ጥበቃ ከሚደረግበት ካይሮ ሙዚየም መሰረቁን ተናገረች። የግብፅ ፈርዖን አምባር ከካይሮ ሙዚየም መሰረቁን የሀገሪቱ ባለስልጣናቶች ናቸው የተናገሩት። የግብፅ የውስጥ ጉዳይ ሚኒስትር እንደገለጸው ከሆነ ከካይሮ የግብፅ ሙዚየም የጠፋው የ3000 ዓመት ታሪክ ያለው የወርቅ አምባር 1000 ዓመት በፊት ግብፅ የገዛው የፈርዖን አምባር ሲሆን ከፍተኛ ጥበቃ ከሚደረግለት ካይሮ ሙዚየም ከሚገኘው የቅርስ ማደሻ ክፍል በአንዲት የቅርስ አዳሽ መሰረቁን ነው ይፋ ያደረገው። ሚኒስትሩ እንደገለጸው ከሆነ ከስርቆቱ ጋር ተያያዥነት ያላቸው ሀገሪቱ ግለሰቦች በቁጥጥር ስር ውለው በተደረገ ማጣራት ስርቆቱን የፈጸመችው የቅርስ እድሳት ባለሙያ ለብር ጌጣጌጥ ሰሪ በ3735 ዶላር መሸጧንና አምባሩን የገዛው የብር ጌጣጌጥ አዘጋጅ ደግሞ በ4025 ዶላር ወርቅ ለሚያቀልጡ አሳልፎ መስጠቱን በምርመራ መታወቁና ገንዘቡ መያዙንም ገልጿል። የግብፅ ቱሪዝምና ቅርስ ሚኒስቴር የወርቅ አምባሩ ከሙዚየም ማደሻ ላብራቶሪ መጥፋቱን ተከትሎ ወዲያውኑ ለፖሊስ በማሳወቅ አምባሩ ከአገር ውጭ እንዳይወጣ በሁሉም የግብፅ ኤርፖርቶች፣ ወደቦችና ከሀገር የመውጫ መንገዶች ምስሉ ተበትኖ ፍተሻ ፍለጋ እየተደረገ ነውም ብሏል። ኢትዮጵያ ወታደራዊ ትብብር ታወጀ። የኬንያው ፓርላማ አባል የሆኑት ፍራህ ማላም ኤርትራ፣ ሶማሊያ፣ ጅቡቲ እና ሱዳን የጠቅላይ ሚኒስትር አብይን ጨምሮ የኢትዮጵያ መንግስት በቀጠናው ያራመዱት ያሉትን የማናለብኝነት ፖሊሲ ለመመከት የጋራ ወታደራዊ ትብብርና ስምምነት እንዲፈረም በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ጥሪ አቅርበዋል። የፓርላማ አባሉ ጥሪ እያነጋገረ መሆኑ ነው የተገለጸው። ኢትዮጵያ ከእስራኤል ጋር ያመሳሰሉ ማዕሊም ኢትዮጵያ ልክ እንደ እስራኤል በሐሰት ታሪክ እና በምዕራባውያን ያልተቆጠበ ድጋፍ አቅሏን ስታለች በማለትም ተችተዋል። ማሊም ከሶማሊያ ጋር የምትዋሰነውን የኬንያዋን ጋሪስ ግዛት የሚወክሉ የፓርላማ አባል ሲሆኑ በኢትዮጵያ መንግስት ላይ በተደጋጋሚ የከረረ ትችትና ተቃውሞ በማቅረብ ላይም እንዳሉ ይታወቃል። የጀርመን ፓርላማ በታሪክ ከፍተኛ የመከላከያ በጀትን አጸደቀ። በ2025 62.3 ቢሊዮን ዩሮ መደበኛ በጀት ማጽደቁ ተገልጿል። ልዩ የመከላከያ ጥቅል በሚል ተጨማሪ 24 ቢሊዮን ዩሮም ማጽደቁ ነው የተገለጸው። በዚህ ዓመት የተያዘው በጀት ካለፈው ዓመት ጋር ሲነጻጸር የ10.3 ቢሊዮን ዩሮ ልዩነት እንዳለውም ነው የተገለጸው። ፓርላማው በጠቅላላው 86 ቢሊዮን ዩሮ ያጸደቀ ሲሆን ይህም የሀገሪቱን ታሪክ ከፍተኛ የመከላከያ በጀት ተደርጎም ተወስደዋል። ማክሮን ባለቤታቸው ሴት መሆኗን ለማረጋገጥ ሳይንሳዊ ማስረጃ ለአሜሪካን ፍርድ ቤት ሊያቀርቡ መሆኑ ጠበቃቸው ተነገረ። በተደጋጋሚ ጊዜያቶች ከተለያየ አቅጣጫ የመገናኛ አውታሮችን ጨምሮ የማክሮን ባለቤት ወንድ እንጂ ሴት አይደሉም የሚል ትችት እየቀረበባቸው መሆኑን ተከትሎ ነው ማክሮን ባለቤታቸው ሴት መሆኗን ለማረጋገጥ ሳይንሳዊ ማስረጃዎችን ፍርድ ቤት ሊያቀርቡ መሆኑን የተናገሩት። በመጨረሻም ኤርትራ ለጠቅላይ ሚኒስትር አብይ የድርድር ጥያቄ ምላሽ ሰጠች። ጠቅላይ ሚኒስትሩ በሳምንቱ የመጀመሪያ አዲሱን መጽሐፋቸውን ባስመረቁበት ወቅት ነው 5 ዓመት ሙሉ የቆየውን ውጊያ ለማስቀረት ነው፣ ወንድምና እህቶቻችን በአስቸኳይ ራሳቸው ለድርድር አዘጋጁ ብለው ነበር። ለዚህ ነው የአብይ ንግግር ኤርትራ ምላሽ የሰጠችው። ብልጽግና ሊወረኝ እያኮበከበ ነው ሲልም የድርድሩን ጥሪ ገፍቶታል። ጠቅላይ ሚኒስትር አብይ የመደመር መንግስት የተሰኘውን አዲስ መጽሐፋቸውን ባስመረቁበት ወቅት ስለ ባህር በር ጉዳይ ንግግር ማድረጋቸው ይታወሳል። በንግግራቸው ነው ለድርድር ተዘጋጁ፣ በፍጹም ኢትዮጵያ መውጫ መግቢያ በሯ ዝግ አይሆንም፣ ባህር በሩ ይመጣል፣ እናሳካዋለን ሲሉ ተደምጠዋል። የማስታወቂያ ሚኒስትሩ አቶ የማነህ በኤክስ ገጻቸው ባሰራጩት መልእክት ብልጽግና ሉዓላዊነታችንን ለመጣስ እያኮበከበ ነው በማለትም ከሰዋል። የብልጽግና ባለስልጣናት ዘምተውብናል ሲሉም የወነጀሉት ሚኒስትሩ የብልጽግና ባለስልጣናት የባለቤትነት የሚቆጣጠሩት የባህር በር ለማግኘት ያላቸው መሻት አጠናክረው ቀጥለዋልም ብለዋል።
ኢትዮጵያ በተለይም አሰብን ማስመለስ እንዳለባት ኤርትራ ከተገነጠለች ማግስት ጀምሮ የአጀንዳነት ሚዛኑ ከፍ ዝቅ ቢልም ሲነሳ እንደነበረም ይታወቃል ሲሉ ነው የገለጹት ሚኒስትሩ። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like፣ subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ በአክብሮት እየጠየቅን የዛሬን ዜናዎች በዚህ ቋጨን። ከዜናዎቹ ጋር አብሬያችሁ የነበርኩትን የዘውዱ መንግስት የነበርኩ። በሌላ ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ።